ከቶሮንቶ ካናዳ የሚተላለፍላችሁ የአዲስ ቅኝት የዜና ሰዓታችን ነው። ሰሞኑን በካናዳ፣ ሰሜን አሜሪካ እንዲሁም በኢትዮጵያና በዓለማችን ክፍሎች ከተሰሙ አበይት ወሬዎች የመረጥነውን እናሰማችኋለን። ገዛኸኝ መኮንንና ሶስና አሸናፊ አብራችሁን ቆዩ እንላለን።
ጤና ይስጥልኝ። ዛሬ ዕለቱ January 26 ቀን 2022 ነው። አዲስ ቅኝት New Perspective እንደተለመደው ዕለታዊ ዜናዎቿንና ዕለቱን በታሪክ ውስጥ የተመለከቱ መረጃዎች ይዛ ወደ እናንተ መጥታለች። እናንተ ዘወትር እንደምታደርጉት like እያረጋችሁ፣ subscribe እያረጋችሁና share እያረጋችሁ አብራችሁን ዝለቁ። በቅድሚያ የምናልፈው ወደ 1905 ነው። በዓለማችን ትልቁ ያልተቆረጠ አልማዝ በደቡብ አፍሪካዋ ፕሪቶሪያ ትራንስቫል ተገኘ። 3106 ካራት ያለውና ኩላናን የተባለው አልማዝ ከ600 ግራም በላይ ይመዝናል። በስተኋላ ላይ ይህ አልማዝ ወደ ስድስት ትልልቅ የከበሩ ድንጋዮችና በመቶዎች የሚቆጠሩ ትንንሽ አልማዞችነት ተሸንሽኗል። ይህ አልማዝ የተገኘው በ1905 በዚህ ዕለት ነበር። 1924 የካናዳ ቀዩ ባንዲራ ብሔራዊ እውቅና ያገኘው በ1924 በዚህ ዕለት ነበር። ከእንግሊዝ ባንዲራ የተቀዳው የካናዳ ቀዩ ባንዲራ በ maple leaf ባንዲራ የተተካው በ1965 ነበር። 1980 የሶቪየት ጦር ከአፍጋኒስታን በ February 20 የማይወጣ ከሆነ ካናዳ በሞስኮ ኦሎምፒክ እንደማትሳተፍ ጠቅላይ ሚኒስትር ጆ ክላርክ ያሳወቁት በዚህ ዕለት 1980 ነበር። የሶቪየት ጦር እስከ ቀነ ገደቡ ድረስ አፍጋኒስታንን ባለመልቀቁ ካናዳም የሞስኮ ኦሎምፒክን ሳትሳተፍ ቀርታለች። 1990 የኖቫ ስኮሻው የሚክማ ተወላጅ ዶናልድ ማርሻል እንዲለቀቅ የሮያል ኮሚሽን ወሰነ። ሰውየው በ1971 በሲድኒ ሰው ገድለሃል በሚል ነበረ ያለ ወንጀሉ ታስሮ የማቀቀው። ይህ የሆነው በ1990 በዚህች ዕለት ነበረ። ለዕለቱ የያዝናቸው ዕለቱን በታሪክ ውስጥ የተመለከቱ መረጃዎች እነዚሁ ነበሩ። ወደ ዕለታዊ ዜናዎቹ እመራችኋለሁ። ከዜናዎቹ ጋር ሶስና አሸናፊ።
አስገድዶ የደፈራትን ሰው በመግደሏ እንደማትጸጸት ወጣቷ ገለጸች። አፋርና አማራን ቀብድ አስይዞ መግባባት ሊኖር አይችልም ሲሉ ዶክተር ኮንቴ ሙሳ ተናገሩ። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ መንግስታቸው ከትግራይ ኃይሎች ጋር እንደሚደራደር መናገራቸውን አሶሲየትድ ፕሬስ ዘገበ። በሳውዲ አረቢያ የጭነት መርከብ ላይ በቴክኒሻንነት ይሰራ የነበረው ኢትዮጵያዊው አየናቸው መኮንን ከሳምንታት በፊት በሁቲ አማጽያን ታገተ። እውነት በካናዳ የምግብ እጥረት እየተከሰተ ነውን? መልካም ቀን እንዲሆንላችሁ እንመኛለን። እውነት በካናዳ የምግብ እጥረት እየተከሰተ ነውን? መደብሮች መደርደሪያቸው እየተራቆቱ ነው? እውነቱ የቱ ጋ ነው? የካናዳ ግሮሰሪ መደብሮች መደርደሪያዎች ባለፉት ጥቂት ሳምንታት ውስጥ ብሔራዊ ስጋት አጥቅቷቸዋል። በበርካታ የምግብ መሸጫ መደብሮች የሚገኙ መደርደሪያዎች እውነትም በካናዳ የምግብ እጥረት ተከስቷል የሚያሰኙ ነበሩ። አሁንም ችግሩ ቀጥሏል። በግሮሰሪ ስቶሮች የሚሸጥ የምግብ አቅርቦት እጥረት ይከሰታል ብዬ አላምንም የሚሉት በጓልፍ ዩኒቨርሲቲ የካናዳ የምግብ ኢንዱስትሪ የሚያጠኑት ፕሮፌሰር ሲሞን ሶሞጊ ናቸው። ለወትሮም ቢሆን የካናዳ የምግብ አቅርቦት እንደ ወቅቱ ሁኔታ ተለዋዋጭ ነው። አንዳንዴ ርቀትም ሚና አለው። ሆኖም ይህ ነው ተብሎ የምግብ እጥረትን አስረግጦ ለመናገር አይቻልም ብለዋል ፕሮፌሰሩ። ሲቀጥሉም የኦሚክሮን ቫይረስ ያስከተለው መጠነ ሰፊ የሰራተኞች እጥረትና ብዙዎች በመታመም ወይም quarantine በመሆን የምግብ አቅርቦት እጥረት ላይ ሚና ይኖረዋል። የፌዴራል መንግስቱ በከባድ መኪና ሹፌሮች ላይ የጣለው አስገዳጅ ክትባትም ሌላው ምክንያት ነው ሲሉ ፕሮፌሰሩ ተናግረዋል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ መንግስታቸው ከትግራይ ኃይሎች ጋር እንደሚደራደር መናገራቸውን አሶሲየትድ ፕሬስ ዘገበ። አንድ የዲያስፖራ ቡድን ሊቀመንበር የቡድኑ አባላት ከጠቅላይ ሚኒስትር አብይ ጋር ባካሄዱት የግል ውይይት ከትግራይ ኃይሎች ጋር ተኩስ አቁምን የተመለከተ ድርድር ይካሄዳል ሲሉ አብይ እንደነገሯቸው ለአሶሲየትድ ፕሬስ ገልጸዋል። የቡድኑ አባላት ከአብይ ጋር ቅዳሜ ለ5 ሰዓታት መነጋገራቸውን የገለጹት የአሜሪካን ኢትዮጵያውያን ሕዝባዊ ጉዳዮች ኮሚቴ ሊቀመንበር መስፍን ተገኑ አብይ የሀገሪቱን ጥቅም የሚያስቀድም ምክንያታዊ ድርድር ይካሄዳል ማለታቸውን ጠቅሰዋል። ባለፈው ሳምንት ኢትዮጵያን የጎበኙት የአሜሪካን ልዩ ልዑክ ስለ ሂደቱ ሀሳብ ሳይኖራቸው እንደማይቀርም ገልጸዋል። ሁለቱ ወገኖች እንዲደራደሩ ዓለም አቀፍ ጥረቶች እየተደረጉ ቢሆንም አብይ ግን ድርድር እንደሚካሄድ በይፋ ተናግረው አያውቁም። ጦርነቱ ከተጀመረ በኋላ የኢትዮጵያ መንግስት ህዝባዊ ወያኔ ሓርነት ትግራይ አሸባሪ ሲል መፈረጁ የኢትዮጵያን መንግስትና ህወሀት ወደ ድርድር ማምጣትን ፈታኝ አድርጎት ቆይቷል። የህወሀት ኃይሎች ወደ ትግራይ ካፈገፈጉ በኋላ መንግስት ትግራይ ላለመግባት መወሰኑ አቶ መስፍን የበርካታ ኢትዮጵያውያንን ፍላጎት የሚጻረር ነበር ሲሉ ተናግረዋል። በዚህ ምክንያት ኮሚቴያቸው በጉዳዩ ላይ ከመንግስት ጋር ለመነጋገር ጠይቆ የአብይ ምክትል ወይም የጽህፈት ቤታቸው ኃላፊ ያነጋገሩናል ብለው ሲጠብቁ አብይ ራሳቸው መጥተው እንዳነጋገሯቸው ተናግረዋል። በዚህ ወቅትም አብይ ወደ ትግራይ ክልል አለመግባት የትግራይ ህዝብ ለተዋጊዎቹ ስለሚሰጠው ድጋፍ ቆም ብሎ እንዲያስብ የሚያስገድድ እንደሚሆንና ለመንግስትም ጊዜ እንደሚሰጥ ነግረውናል ብለዋል። አሶሲየትድ ፕሬስ በጉዳዩ ላይ ከጠቅላይ ሚኒስትሩ ቃል አቀባይ ቢለኔ ስዩም ሆነ ከህወሓት ቃል አቀባይ ጌታቸው ረዳ አስተያየት ለማግኘት ቢሞክርም እንዳልተሳካለት ዘግበዋል። የአፋር ህዝብ የትግራይን ህዝብ ችግር፣ የእናቶችን ህመምና ሀዘን ይጋራል። አፋርም ተመሳሳይ ግፍና በደል በወያኔ የማናለብኝነት ወረራ ደርሶበታልና የአፋር ህዝብና ክልል ለትግራይ የመጀመሪያ ሰብአዊ እርዳታ ካደረጉ ክልሎች ግንባር ቀደም ነበር። ይህ ሆኖ ሳለ ወያኔ የአፋርን ክልል በመውረር የአፋርን ሰንደቅ አውርዶ በትግራይ ተካው። በጋሊኮማ፣ በዲግዲጋ፣ በሲፍራ፣ በደርሳጊታ፣ በዳሊፋጌ፣ በበራህሌ፣ ሀዳሌ፣ ኤላና በተለያዩ የአፋር ከተሞች ያልተዘገቡ ዘግናኝ የጅምላ ጭፍጨፋና ውድመት አድርሷል። የአፋር ህዝብ ወያኔ የደረሰበት በደል ተዘርዝሮ ባያልቅም አንድም ቀን ለትግራይ ህዝብ የሚገባውን እርዳታ አላስቆመም፣ ፍላጎቱም የለውም። ወያኔ ግን ለትግራይ ህዝብ ቆሜያለሁ እያለ የትግራይን ወጣት እየማገደ እርዳታም እንዳይገባለትና መንገዶች እንዲዘጉ ከዚያም የዓለም አቀፉ ጫና ተጠናክሮ ወደ ድርድር በመምጣት የስልጣን መጋራት ፍላጎት ያለው ይመስላል። የኢትዮጵያ መንግስትም ጦርነቱ አልቋል ካለ የሰነበተ ቢሆንም ላለፉት 4 ሳምንታት ወያኔ የሰብአዊ እርዳታ መግቢያ የሆነችውን አባላን በመውረር ተመሳሳይ ውድመትና የጭካኔ ተግባሩን ቀጥሏል። የውጭ ጣልቃ ገብነትና የእጅ ጥምዘዛ ካለ በግልጽ ይነገረን። አፋርንና አማራን ቀብድ አስይዞ የሚመጣ ሰላምና መግባባት ሊኖር አይችልም ሲሉ ዶክተር ኮንቴ ሙሳ ተናግረዋል። አስገድዶ የደፈራትን ሰው በመግደሏ እንደማትጸጸት ወጣቷ ናታሊ አሳየኸኝ ገለጸች። ናታሊን የምትኖረው እስራኤል ሀገር ሲሆን ክብሬን አስመልሻለሁ፣ አሁንም ቢሆን በእስር ቤት ዋጋ ብከፍልም የፈጸምኩትን ድርጊት እደግመው ነበር ትላለች። ናታሊ በ16 ዓመት ዕድሜዋ ከሱዳን ወደ እስራኤል ለጥገኝነት የመጣ ወጣት አስገድዶ ክብሬን ገፈፈው ብላለች ያኔት ለተባለ የኢንተርኔት ድረገጽ ጋዜጣ። በሳምንቱ ይህ ወጣት በድጋሚ ሊደፍረኝ ጩቤ ይዞ አስፈራርቶ ሊደፍረኝ ሲሞክር ያን ጊዜ ኃይል ከየት እንዳሰባሰብኩ ሳላውቀው የያዘውን ጩቤ ነጠቅኩና ወግቼው ጠፋው። አስገድዶ የደፈረኝ በድጋሚ ሲመጣብኝ በንዴት በገዛ ጩቤ መውጋቴን እንጂ እገለዋለሁ ብዬ አላሰብኩም ነበር። ሆኖም ግን ይሄ መጥፎ ሰው በመሞቱ ሌሎች እንስት እህቶቼ በሱ እንዳይደፈሩ በማድረጌ ደስተኛ ነኝ ብላለች። በእስራኤል የኢትዮጵያ ቴሌቪዥን ጣቢያ። ላለፉት 3 ወራት ከ3 ቀናት በእስር ላይ የነበረው የአህዱ ሬዲዮ የዜና ክፍል ኃላፊ ክብሮም ወርቁ ዛሬ ከእስር ተፈቷል። ጋዜጠኛ ክብሮም ዛሬ ከእስር ተለቆ ከቤተሰቦቹ ጋር መቀላቀሉን ጠበቃው አቶ ጥጋቡ ደሳለኝ ተናግረዋል። በሳውዲ አረቢያ የጭነት መርከብ ላይ በቴክኒሻንነት ይሰራ የነበረው ኢትዮጵያዊው አየናቸው መኮንን ከሳምንት በፊት በሁቲ አማጽያን ታግቷል። አሁን ስላለበት ሁኔታ እንዲሁም የደህንነቱ ነገር ቤተሰቦቹን በእጅጉ አሳስበዋል። እሁድ ታህሳስ 24 2014 ዓ.ም የሳውዲ አረቢያን ሰንደቅ ዓላማ የሰቀለች ራዋቢ የተሰኘችው የደረቅ ጭነት ተሸካሚ መርከብ ከየመኗ ሶኮትራ ተነስታ ወደ ቀዳሚ መነሻዋ ሳውዲ በመጓዝ ላይ ሳለች ነበር በሁቲ አማጽያን እጅ የገባችው። መርከቡ ውስጥ ከነበሩት 11 ሰራተኞች መካከል አየናቸው መኮንን አንዱ ነበር። እህቱ ፍሬ ህይወት መሀሪ ለቢቢሲ የተናገረችው ለባለቤቱ ደውሎ ነው ሁቲ በሚባሉት ሰዎች መታገቱን የተናገረው። ከመካከላቸው ሰባቱ ህንዳውያን መሆናቸውንና መንግስታቸውም እነሱን ለማስለቀቅና ማንነታቸውን ለማስረዳት ጥረት እያደረገ እንደሆነ ነግሯታል። አየናቸው ህንዳውያኑ እንዳደረጉት ባለቤቱ ወደ ኢትዮጵያ የውጭ ጉዳይ ሚኒስቴር ሄዳ ማንነቱን የሚያስረዳ እንዲሁም ከመርከብ ቴክኒሻንነት ስራው ውጪ ምንም ሚና እንደሌለው ማስረጃ እንድታመጣ ጠይቋታል። ባለቤቱ እንደተባለችው ወደ ውጭ ጉዳይ ብትሄድም በአሁኑ ወቅት ኢትዮጵያ በየመን ኤምባሲ እንደሌላት፣ የመንግስት እስር ቤቶች አየናቸው ተፈልጎ ሊገኝ እንዳልተቻለ ተገልጾላታል። ይህንንም ተከትሎ በአማጽያኑ ተይዞ ካለበት ስፍራ ለሁለተኛ ጊዜ ስልክ በደወለበት ወቅት ሌሎች ከእሱ ጋር ያሉት ባልደረቦቹ ከመንግስታቸው ማንነታቸውን የሚገልጽ ማስረጃ ማግኘታቸውን፣ እሱ ግን ምንም ሰነድ እንደሌለው ተናግሯል። በተጨማሪም ለሁለተኛ ጊዜ ጥር 8 2014 ዓ.ም መልሶ ወደ ቤተሰቦቹ ባደረገው የስልክ ጥሪ ላይ ያገቷቸው ታጣቂዎች እሱንና ባልደረቦቹን ወዳላወቁት አዲስ ስፍራ እንዳዛወሯቸው ተናግሯል። ቦታውም ሆቴል መሆኑን አየናቸው ገልጿል። ዜናው የቢቢሲ ነው። ለዕለቱ ያልነው የእስካሁኑ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ subscribe እያደረጋችሁ የተለያዩ ዝግጅቶቻችንን እንድትጎበኙ፣ እንድታዩ በአክብሮት እንጋብዛለን። መልካም ቀን ይሁንላችሁ።